በቸርነቱ የጠበቀን፣ በዕድሜያችን ላይ ይህችን ቀን ጨምሮ የሰጠን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። እንደምታስታውሱት በእግዚአብሔር ፈቃድ ትምህርታችንን ባለፈው ሳምንት ጀምረናል። ዛሬ የምንመለከተው ይሄንን የምንማረውን ትምህርት በተመለከተ የሳምንቱ ትምህርት ኦርቶዶክሳዊ ቤተሰብ ምን እንደሚመስል የተመለከትንበት ነው። ዛሬ ደግሞ ከወላጅነት አንጻር ኦርቶዶክሳዊ ወላጅነት፣ ክርስቲያናዊ ወላጅነት ምን እንደሚመስል ለመረዳት የሚያግዘንን መግቢያ ነው የምንመለከተው። ብዙ የመጽሐፍ ክፍል ትምህርቶች በዚህ ጉዳይ ተሰጥተዋል። አንዱ በቅዱስ ጳውሎስ መልእክት ውስጥ የሚገኝ ነው። ለኤፌሶን ምዕመናን በጻፈው መልእክቱ ምዕራፍ 6 ቁጥር 4 ላይ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። ልጆችን እንዴት ማሳደግ እንዳለብን ሲነግረን ማደግ ያለባቸው በጌታ ምክርና በተግሳጽ ነው። ማስቆጣት አይገባም፣ አታስቆጡ ነው የሚለን። ስለዚህ ሁል ጊዜ ይሄንን እያሰብን በየትምህርቱ መካከል ይሄን ኃይለ ቃል እንጠቀማለን። ማሳደግ ያለብን በጌታ ምክር ነው። እንዴት ነው ልጅ በጌታ ምክር የሚያድገው? እንዴት ነው በጌታ ምክር የምናሳድገው? እንዴት ነው ሳናስቆጣ የምናሳድገው? ይሄንን ነው የምንመለከተው። በአጠቃላይ በሚቀሩን ክፍሎች ውስጥ የምንጠቀምበት ቁልፍ ኃይለ ቃል ይሄ ነው። ኦርቶዶክሳዊ የልጆች አስተዳደግ፣ ክርስቲያናዊ የልጆች አስተዳደግ ብንል እዚህ ቅዱስ ጳውሎስ የጻፈልንን ኃይለ ቃል ማዕከል ያደረገ ነው። በጌታ ምክር፣ በእግዚአብሔር ትምህርት፣ በመጽሐፍ ትምህርት፣ በእግዚአብሔር ሐሳብ ለዘላለማዊ ሕይወት እያዘጋጁ ማሳደግ ማለት ነው። እንዴት ነው ግን እንደዚህ ልጅ የሚያድገው? ይህንን ነው በሚቀሩ ሳምንታት በሙሉ በእግዚአብሔር ፈቃድ የምንመለከተው። ዛሬ ግን በመዝሙረ ዳዊት መዝሙር 120 ቁጥር 1 ላይ አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። በምን ሰዓት ነው እንግዲህ እንደዚህ አይነት ጥያቄ በእግዚአብሔር ፊት የምናቀርበው? ረዳቴ ከየት ይሆን ያለው የምንለው? በተለይ በልጆቻችን ጉዳይ እንዲህ አይነት ጥያቄ የምናቀርብበትን ሰዓት ምን አይነት ጊዜ፣ ምን አይነት ሰዓት እንደሆነ ወልዳችሁ የምታሳድጉ፣ ምናልባት የልጆቹ እድሜ ገና በሕፃንነት ያለው ሆኖ ውጣ ውረዱን ያላያችሁ ካልሆናችሁ በስተቀር ታውቁታላችሁ። እንደዚህ እያልን ከእግዚአብሔር ጋራ ረዳቴ ከወዴት ነው የሚመጣው? ረዳቴስ እግዚአብሔር ነው እያልን የምናልፍባቸው ብዙ ጊዜያት አሉ። እንግዲህ በዚህ ኃይለ ቃል ነው የምንመለከተው። እያንዳንዱን ነገር ስንናገር ይሄን ኃይለ ቃል እያሰብን ይሁን። ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ?
ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። እስቲ አንድ ምሳሌ እንውሰድ። ልጆቻችን የሁለተኛ ደረጃ ትምህርት ሲያጠናቅቁ ወይም ከኛ ቀድሞ ያጠናቀቁ ልጆች ያሏቸው ወላጆች ምን አይነት ልምድ እንዳላቸው እናውቃለን። እንደዚህ አይነት ልጆችን ልክ እግራቸውን በገደል ጫፍ ላይ እንደ አቆሙ ልጆች አድርገን ማሰብ አለብን። ድንገት ከዛ ከገደል ጫፍ ላይ እግራቸውን በአግባብ ረግጠው ካልቆሙ ወደ ገደሉ ሊጥሉ ይችላሉ። አቋቋማቸውን ካወቁም ደግሞ ከገደሉ አፋፍ ላይ ሆነው የመታሰቢያ ፎቶ ተነስተው ሊመለሱ ይችላሉ። የሁለተኛ ደረጃ ትምህርት 12ኛ ክፍል ሲያጠናቅቁ ልጆች ያሉበት ሁኔታ የሚመስለው ልክ የገደል ጫፍ ላይ እንዳሉ ነው። በድንገት ራሳቸውን ነፃ አድርገው በመቁጠር ስለ እምነታቸው፣ ወደ ቤተ ክርስቲያን ስለመሄድ፣ ከቤተ ክርስቲያን ስለመቅረት፣ የሚፈልጉትን ውሳኔ ስለመወሰን፣ ሁሉን ነገር ማድረግ እንደሚችሉ አድርገው ይወስዳሉ። ወደ ኮሌጅ dorm ሲገቡ በገደል አፋፍ እንደቆመ ሰው ናቸው ልጆች። ይሄ ጊዜ በበርካታ ፍልስፍናዎች፣ ግራ የሚያጋቡ አስተሳሰቦች ልጆቹን የሚፈትኑበት ጊዜ ነው። ከየትኛውም ጊዜ ይልቅ በአጥቢያቸው ካሉ ካህናት፣ ከቤተ ክርስቲያኒቱ ጋራ፣ ከሁሉም በላይ ደግሞ ከክርስቶስ አካል ጋራ፣ ቤተ ክርስቲያን የክርስቶስ አካል ናት እና ከክርስቶስ አካል ጋራ ህብረት ሊያደርጉ የሚገባበት ጊዜ ነው። ግን እንደዛ አድርገው አያስቡትም። ልክ እዛች እድሜ ላይ ሲደርሱ በማንኛውም ጉዳይ ራሳቸው መወሰን እንደሚችሉ አድርጎ ስለሚሰማቸው ያልተጠበቀ ነገር ይገጥመናል። አንድ ልጅ ምሳሌ አድርጌ ልስጣችሁ ለትምህርታችን እንዲረዳን። ከልጅነቱ ጀምሮ ሰንበት ትምህርት ቤት የተማረ፣ ያደገ፣ በተለያዩ መርሃ ግብሮች የሚያስተባብር፣ ይዘምር የነበረ፣ ጠበል ይቀዳ የነበረ፣ በዓል ሲሆን ከሌሎቹ ጋር አብሮ የተለያየ ነገር የሚያደርግ፣ የልጆች የተለየ መርሃ ግብር ሲኖር ተሳትፎ የነበረው ልጅ ኮሌጅ ገባ እና ኮሌጅም ሲገባ ደግሞ ኮሌጅ መግባት ብቻ አይደለም፣ ቤተክርስቲያንም ድጋፍ አድርጋለች። ትንሽ scholarship ም ነገር አመቻችታ፣ ምሳሌ ነው የምሰጣችሁ፣ አድርጋለት ሄደ ወደ ዩኒቨርሲቲ፣ ወደ ኮሌጅ። ገና በመጀመሪያው ሴሜስተር በዩኒቨርሲቲ ውስጥ በገጠመው አደንዛዥ እጽ የሚጠቀሙ ልጆች ስለነበሩ በዛ የዝውውር መስመር ውስጥ እሱ ራሱን ከቶ ተገኘ እና አንደኛው የሴሚስተሩ ትምህርት ሳይጠናቀቅ በፍርድ ቤት ቀጠሮ ብዙ ክፍሎችን miss አረገ። ከዛ በኋላ ደግሞ ዳኛው በወሰነበት ይህ ወንጀል ስለሆነ አደንዛዥ እጽ ይዞ እያዘዋወሩ መገኘት ጥፋት ስለሆነ ብሎ ዳኛው በወሰነበት ውሳኔ ትምህርቱ ተስተጓጎለ እና ይሄ ልጅ አሁን ይሄ ነገር ሲገጥመው ምን የሚሰማው ይመስለናል? በኮሌጅ ውስጥ ካሉ ጓደኞቹ ጋር እንዳይደሰት ፖሊሶቹ እንቅፋት እንደሆኑበት አድርጎ ይበሳጫል፣ አይደለም? እና ተበሳጨ ልጅ። አልተጸጸተም፣ ጥፋት አጥፍቼ ነበር አላለም፣ ንስሐ ለመግባት አልተዘጋጀም። እንዲያውም እንዴት ፖሊሶቹ ከዚህ ከጀመርኩት ነገር አቆሙኝ ብሎ በፖሊሶቹ ተበሳጨ። ይሄን አይሆንም ብለን አናስብ። በተለይ እዛ ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ያላችሁ ይሄንን በደንብ ታውቃላችሁ። እናትና አባቱም ይሄንን ሲሰሙ በጣም ተናደዱ።
በጣም የተናደዱት ደግሞ የተቆጡት ደግሞ በቤተ ክርስቲያን ነው። ካህናቱ ብዙ ቢሰሩ ኖሮ ሊረዱት ይችሉ ነበር። ቤተ ክርስቲያን ብዙ ብትሰራ ኖሮ ሊረዳ ይችል ነበር። እንዲህ አይሆንም ነበር ብለው ተበሳጩ። እንግዲህ ቅድም የነገርኳችሁን ነገር አስታውሱ። ልጁ በቤተ ክርስቲያን ውስጥ የነበረውን ተሳትፎ ምን እንደዚህ አደረገ? ይሄ ልጅ ሲዘምር፣ የተለያየ ነገር ውስጥ ተሳትፎ ሲያደርግ፣ የወጣቶች መርሃ ግብር ሲኖር አብሮ ሲሰለፍ፣ ዛሬ እንዳውም ብዙ የወጣቶች እንቅስቃሴ አለ በየስቴቱ እናንተም ጋር የተለያየ ስም ያላቸው፣ እዛ ውስጥ ይገኝ የነበረ ልጅ ኮሌጅ ገብቶ አንድ ሴሚስተር ሳይጨርስ በሌላ ነገር ተጠልፎ ዋናዎቹን ወላጆቹን፣ ቤተክርስቲያንን፣ ካህናትን፣ የአጥቢያውን ቤተሰቦቹን፣ ከዛ ደግሞ ዋናዎቹን ወላጆቹን፣ ዋነኛዎቹን አንደኛዎቹን እነዚህን አንድ ላይ ብናደርግ ቤተሰቦቹን ረስቶ ትቶ ወደ ሁለተኛው ቤተሰብ ኮሌጅ ውስጥ ወዳገኛቸው ጓደኞቹና ወደሚያዞሩት አደንዛዥ እጽ እንዲያዘነብል ምን አደረገው? ወደዛ ምን ወሰደው ነው? ምን ወሰደው? ምንድን ነው እንደዚህ ያደረገው? ቅድም እንዳልኩት ይሄ ልጅ ከገደል አፋፍ ላይ ነበር የቆመው። ከገደል አፋፍ ወደቀ። ከዚህ የምንመለከተው ይሄ ልጅ በእርግጥ ወላጆቹም ሆኑ ቤተክርስቲያን ካህናቱም የማያውቁት የሚኖረው ሌላ ህይወት ነበረው ማለት ነው። ከቤተ ክርስቲያን ጉዞ ጎን ለጎን በተቃራኒው ሌላ ህይወት ነበረው ማለት ነው። ልጁ ቀስ በቀስ የመጀመሪያ ቤተሰቦቹን ቅድም እንዳልኩ ቤተ ክርስቲያንን፣ ካህናትን፣ እናትን አባቱን፣ ወንድም እህቱን፣ አክስቶቹን ወደ ኮሌጅ ሲገባ ስለማያገኛቸው በቀጥታ በአካል በአዲስ ቤተሰቦች ተሳበ። ኮሌጅ ውስጥ ባገኛቸው አዲስ ቤተሰቦች እና እነኚህኛዎቹም ቤተሰቦቹን ተዋቸው፣ ገፋቸው ማለት ነው። እነዚህን ደግሞ በየቀኑ ስለሚያገኛቸው ቀስ እያሉ ቀስ እያሉ ራሱን ወደ አዲሱ የጓደኞቹ ሀሳብና ፍላጎት ወይም ወደ ገደል ወደ ወደቀበት መንገድ እየተሳበ ራሱን እዛ ውስጥ ጣለ። የመጀመሪያ ቤተሰቦች የሚያደርጉለትን ጥበቃ፣ ድጋፍ ሲገፋ እምነቱ የገዛ ማንነቱ ጠፋና ወደ ጥፋት ገደል ገባ ማለት ነው። እርግጥ ይህ የመጀመሪያው ቤተሰቦች ድጋፍ በልቡ በነፍሱ ትክክለኛው ጊዜ እስኪመጣ ድረስ ተጠብቆ ይኖራል። በእርግጥ ይሄ ልጅና ጓደኞቹ ከእርሱ የተሻሉ ሰዎች ወይም ከነርሱ የተሻለ ሰው ራሳቸውን ዝግጁ በማድረግ ድጋፋቸውን ለመቀበል የሚያስችል ከፍተኛ ፍላጎት የሌላቸው ችግር ያለባቸው ናቸው። ይሄን አይነት ድክመታቸው ደግሞ ብዙ የቴክኖሎጂ ውጤቶች በዚህ ጊዜ ይደግፋሉ። ፈጣን የእርስ በርስ private የቡድን chat ኦች ማድረግ ይችላሉ። Chat group ኦች አሉ እንደምታውቁት። የጽሁፍ መልእክት ልውውጦች አሉ። Text instant message፣ online chat rooms አሉ። MySpace አለ፣ ፌስቡክ አለ፣ FaceTime ያደርጋሉ፣ Snapchat አለ፣ TikTok አለ፣ ትዊተር አለ። ይሄው ሁሉ ያጣድፋቸዋል፣ ፋታ ያሳጣቸዋል ማለት ነው። እና ይሄ ልጅ ያልታሰበው ቦታ ላይ ወደቀ። አሁን እንዲህ አይነት ልጆች ያሏችሁ ወላጆች ይሄ ልጃችሁ ወይም ልጆቻችሁ ከገቡበት እንዲወጡ መፈለግ ነው ይሄንን ትምህርት ለመማር ትኩረት እንድንሰጥ ያደረገ። ወይም ደግሞ ልጆቻችን እዛ ደረጃ ላይ ያልደረሱ ልጆቻችንን ከዛ በእግዚአብሔር ቸርነት የምንታደግበትን ማድረግ የምንችለው እንዴት እንደሆነ ለማወቅ ነው ይህንን ትምህርት እየተማርን ያለነው። ከዚህ ልጅ ሁኔታ አንጻር ሁል ጊዜ መገንዘብ ያለብን አቅልለን የምንመለከተው ነገር መኖር እንደሌለበት ነው። ይሄ የአንድ ሰው ታሪክ ነው ብለን መተው የለብን።
አቅልለን መተው የለብንም። ባለቤት የናቀውን አሞሌ ባለዕዳ ምን እንደሚለው ታውቃላችሁ። እና መናቅ አይገባም። ዓለማችን ባልተጠበቀ መልኩ ተለውጧል። ለውጡ በዚህ ልጅ እንደታየው ቀስ ብሎ ሳናስበው የመጣ ስለሆነ አቅልለን ልንመለከተው እንችላለን። ይሄ አመለካከት የልጆቻችንን መዳን እስኪጎዳ ድረስ እየገፋ ይሄዳል። ልክ በዚህ ልጅ እንዳየነው። ይሄ ለውጥ ከአጥቢያችን ጀምሮ በዙሪያችን በስፋት እየታየ ነው። በብዙ አጥቢያዎች ልጆች እየጠፉ ነው። ወጣቶች እየጠፉ ነው። እኛ ተርፈዋል የምንለው የተለያዩ የወጣቶች activities በሚኖሩበት ጊዜ አመት ፕሮግራም ሊሆን ይችላል። ተሰባስቦ በአንድ አመት አንድ ጊዜ የሚያደርጉት፣ በ6 ወር አንድ ጊዜ የሚያደርጉትን ነገር እያየ ሊሆን ይችላል። በክርስትና መኖር የሚለካው በአመት አንድ ቀን ተሰባስበን ለበዓል በምንለውጠው ልብስ አይደለም። ከዛ ልብስ ውስጥ ባለ ማንነት ላይ ነው የሚመሰረተው። እና በተለያዩ ጊዜ የተደረጉ ጥናቶች ልጆች የወላጆቻቸውን መንገድ ተከትለው በእምነት እየተራመዱ እንዲገኙ የሚያደርገውን ዋናውን ሚና የሚጫወተው አባት ነው ይላል። አባት በቤተ ክርስቲያን ውስጥ ያለው የተሳትፎ ህይወት፣ ያለው ተግባራዊ ህይወት በልጆች ህይወት ላይ ዋነኛ ተጽዕኖ አለው ይላል። ለዚህ ነው ቅድም ኤፌሶን ምዕራፍ 6 ቁጥር 4 ስናነብ እናንተ አባቶች ሆይ ልጆቻችሁን በጌታ ምክር በተግሳጽ አሳድጓቸው እንጂ አታስቆጧቸው ያለ። ትልቁን ተጽዕኖ የሚያሳድረው አባት ነው። እኔ በራሴ የተመለከትኳቸው ጥናቶች አሉ። አባቶቻቸው በመደበኛነት ቤተክርስቲያን ይከታተሉ የነበሩ ከተሰሩ ጥናቶች ውስጥ የነበሩ 80% ያህል ልጆች፣ 80% ያህል ልጆች እንደ አባታቸው ቋሚ የቤተ ክርስቲያን መንፈሳዊ አገልግሎት ተሳታፊና ተከታይ ሆነው የራሳቸውን ህይወት እግዚአብሔርን በመምሰልና እግዚአብሔርን በመውደድ ላይ የገነቡ ናቸው። በእኛ ቁርጠኝነት የጎደለው የእምነት ህይወትና የቤተ ክርስቲያን ተሳትፎ ዕዳውን ልጆች እንዲከፍሉ ማድረግ የለብንም። እኛ ያጎደልነውን ልጆችን ነው እያስከፈልን ያለነው። አንድ ብራና ግሩፕ የሚባል ሀገር አቀፍ የሆነ ሃይማኖታዊ ጉዳዮች ላይ ያተኮሩ ጥናቶችን የሚያደርግ አካል አለ። ለረጅም ጊዜ ያደረገውን ጥናት ባሳተመበት Unchristian በተባለ መጽሐፉ የጥናቱን ውጤቶች በደንብ አድርጎ አስፍሮ እናገኛለን። ከተቻላችሁ ማንበብ የሚቻላችሁ አንብቡት፣ ጥሩ ነው በጣም። Unchristian የሚል መጽሐፍ አሳትመዋል። ጥናቶቻቸውን ክርስትናውን ማዕከል ባደረገ መልኩ የተሰራ ጥናት ነው። እና ጥናቱ አንዱ ማዕከል ያደረገው አመለካከት ላይ ነው። Attitude የምንለው ማለት ነው። አሁን የትራፊክ መብራት የትራፊክ ፍሰቱ በጣም ከፍተኛ በሆነ ጊዜ ሁላችንም ህጉን አክብረን እናሽከረክራለን። ሌሊት ወደ ቤተ ክርስቲያን ስንሄድ ምንም መኪና በሌለበት ሰዓት ቀይ ሲበራ ቀዩን መብራት ጥሰን አልፈን እንነዳለን ወይስ የእኛ ተራ ደርሶ አረንጓዴ እስኪበራ ድረስ እንጠብቀዋለን? ይሄ አመለካከት attitude የምንለው የሚወስነው ነው። ትራፊክ ኖረ አልኖረ፣ አለቃዬ ኖረ አልኖረ ብሎ የሚጠበቅበትን የሚያደርግና የሚፈጽም ሰው አለ። ሰው አይቶ ደግሞ የሚሰራ አለ፣ በማስመሰል የሚኖር። እና ይሄ ጥናት አመለካከት ላይ፣ ግንዛቤ ላይ ደግሞ perception ማለት ነው። አንዳንድ ጊዜ ዝም ብለን በግምት የራሳችን ድምዳሜ ላይ የምንደርስ ሰዎች አለን። ምን ነው አፌን ባሰረው ኖሮ ባልናገር ያልንበት አጋጣሚ የለም። አንድን ነገር በተጣመመ መልኩ ተመልክተን ማለት ነው። በተለይ ይሄ በእኛ ማህበረሰብ ውስጥ በጣም ትልቅ በሽታ ነው። ነገሮችን በበጎ በመመልከት አንጀምርም፣ አጣመን ነው የምንመለከተው።
አንድ ሰው በአንድ ጥግ ቆሞ በማታ ወደ ዛፎች ሰንሰል ታውቃላችሁ አካባቢ ላይ ቆሞ ሶስት ሰዎች አዩት። ሶስቱም ሰዎች ምን እየሰራ ነው ብለው ተነጋገሩ። ምን እየሰራ ነው ብለው ተነጋገሩ። የመጀመሪያው ሰው አይ አንዱን ማጅራት ሊመታ እየጠበቀ ይሆናል አለ። ሁለተኛው ሰው አይ ይሄ ጨለማ ስለሆነ ወደ ቤቱ የሚገባን ሰው እዚህ ጠብቆ ይዞ ሊገባ ይሆናል አለ። ሶስተኛው ሰው ግን አይ እየጸለየልን ሊሆን ይችላል። ሶስቱም ያዩት አንድ አይነት ነገር ነው፣ ግን የተገነዘቡ ሶስት ነገር ነው። Perception የምንለው ይሄ ነው። እና እነዚህ ሁለቱ ነገሮች ላይ ማዕከል አድርጎ ነው የተሰራው ጥናቱ። እና ከአንደኛው እስከ ሁለተኛው ዓለም ጦርነት እና በሁለቱ መካከል ደግሞ ከዛም በኋላ አሁን ያለንበትን ይሄንን የ21ኛው መቶ ክፍለ ዘመን G generation የሚባለው GI generation የሚባለውን ጊዜ በሙሉ ይሄን ትውልድ በሙሉ ያካተተ ነው ጥናቱ። ይሄን የገመገመ ማለት ነው። በእምነት ላይ እያንዳንዱ ጊዜ ያሳደረውን ተጽዕኖ ውጤት ገምግሞ ነው ያስቀመጠው። እና ከዚህ ጥናት ሁላችንም የምንወስደው አንድ ቁም ነገር ለልጆቻችን የተለያዩ የድርጊት መርሃ ግብሮችን ማዘጋጀት ምን ያህል አስፈላጊ እንደሆነ፣ እነርሱን የሚያዝናኑ ነገሮችን ማካተት፣ ለእነርሱ መደረግ የሚገባውን ነገር ማድረግ፣ መንፈሳዊ ሕይወታቸውን ትርጉም ባለው መልክ በእነሱ ውስጥ መስራት ምን ያህል ለውጥ ማምጣት እንደሚችል፣ ይሄንን በማድረግ ማገዝ ትልቅ ለውጥ እንደሚያመጣ፣ ልጆች እንደሚያግዝ፣ ማገዝና አለማገዝ ልዩነት እንዳለው ይጠቁማል። እና ማገዛችን ልዩነት አለው፣ አለማገዛችንም እንደዚሁ ጉዳት አለው። ከዚህ አንጻር የምንሰራውን እያንዳንዱን ነገር በጥንቃቄ መመልከት አለብን። አቅልለን መመልከት የለብንም። አባት ተጽዕኖ ያሳድራል ማለት በበጎ ጎኑ ተጽዕኖ እንደሚያሳድረው በጎም ባልሆነ ጎን ልጆችን ዋጋ እያስከፈለ ሊኖር ይችላል። ሌላው እንግዲህ ከዚህ ጋር አብረን የምንመለከተው ምንድን ነው የዚህ ልጅ የችግሩ ምንጭ? አሁን ያየነው ልጅ ለምንድን ነው እንደዚህ የሆነው? ቤተክርስቲያን እንደዚህ እየሄደ እየተሳለመ ከልጆች ጋር የተለያየ መርሃ ግብር የተሳተፈ ቆይቶ ኮሌጅ ሲገባ ምን አጠፋው? የአጥቢያችን ልጅ ችግር በሚዘጋጁ የልጆች መርሃ ግብሮች ላይ መደሰቱ ሲቋረጥ፣ አብሮ መገናኘቱ፣ የጨዋታ ጊዜው፣ በዓላቱ፣ የተለያዩ መርሃ ግብሮቹ retreats ይኖራሉ። አሁን እናንተ ጋር YOTC አለ፣ የወጣቶች ስብስብ። እንደዚህ አይነት ነገሮቹ ልክ ሳይኖሩ ሲቀሩ እንደማለት ወይም ቤተክርስቲያናችን ላይ የተለያዩ ነገሮች እና ከእድሜውም አንጻር ደግሞ እነዛ የሚደረጉ ነገሮች ለሱ በሚጥመው መልኩ ስላልሆኑ፣ ከደረሰበት አንጻር ሊገዛው ስላልቻለ፣ ሊያስረው ስላልቻለ አቋረጠ ግንኙነቱን። በወላጆች፣ በካህናት፣ በአጥቢያው ምዕመናን፣ በኩዮች ሳይቀር ኦርቶዶክሳዊ ሕይወቱን እንዴት መኖር እንዳለበት አስቀድሞ አንድ ሰው ካልተደገፈ፣ ካላወቀ፣ የለመደው ቅኝት ሲቋረጥ እምነቱን የሚያቆምበት፣ የሚመሰርትበትን፣ የሚደገፍበትን ነገር የሚያቆምበት ነገር እንደሚፈጠር፣ ዋናውን ህይወቱን የሚያጣበት ችግር እንደሚያገኘው እንድንረዳ የሚያደርግ ነው። ምሳሌ በርካታ ልጆች የአገልግሎቱ፣ የቅዳሴው፣ የስብከቱ፣ የንግሱ በዓል ረጅም ነው። የሚደረገው ነገር አይገባንም፣ ግልጽ አይደለም። ቤተክርስቲያኒቱ ኋላ ቀር ናት፣ አርጅታለች፣ አፍጅታለች። ካህናቱ እኮ የሚናገሩት ነገር አይጨበጥም፣ አይገባንም። ቤተክርስቲያኒቱ ወግ አጥባቂ ናት፣ በጣም formal የሆነ ነገር ታበዛለች፣ ድርቅ ያለች ናት፣ ታስቸግራለች። ሁሌ የገንዘብ ልመና ነው፣ ፖለቲካው፣ ዘሩ፣ ወይም ደግሞ ስብከቱ ረጅም ነው፣ ቤተክርስቲያን የምትመቸው ለተደላደሉ ሰዎች ነው፣ ለእንግዶች አትሆንም፣ ጫና ታበዛለች፣ ግትር ናት፣ ዝም ብሎ በበዛው ህዝብ የተነሳ የደነዘዘች፣ የጠፋው የማያሳስባት፣ ዘረኛ አስተሳሰቦች፣ ፖለቲካው በማያስፈልጉ ነገሮች ጊዜዋን የምታጠፋ፣ ዋናዋ ዓላማዋ ከሆኑ ነገሮች ከሰዎች ርቃ በሌሎች ነገር የተጠመደች ናት። ሰውን በፈቃድ ሳይሆን በግድ እያለች የምታስጨንቅ ናት የሚል ምሬት እያሰማናቸው ነው ልጆቻችን የሚያድጉት። እኛ የማይሰሙን ይመስለናል አይደል? በእኛ conversation ውስጥ ያሉት እነዚህ ናቸው። በዓሉን በሰላም አክብረን ትምህርቱን ተምረን በረከት ወስደን ተመልሰን ቤት የቡና መጠጫዎቻችን እነዚህ ናቸው። ይሄን እየሰሙ ነው የሚያድጉት። በዚህ እየደነዘዙ ነው የሚያድጉት። አገልግሎቱ ረጅም ነው፣ ስብከቱ ረጅም ነው፣ ምን እንደሚሉ አይገባንም፣ የሚጨበጥ ነገር የላቸው፣ ግትሮች ናቸው፣ ጫና ያበዛሉ፣ መምህር እገሌ እንደዚህ ናቸው፣ ዲያቆን እገሌ እንደዚህ ነው። እና ልጆቻችን የምንለውን በመስማት ብቻ ሳይሆን የእኛን አስተሳሰብ እንዲቀበሉ፣ እንዲኮርጁ፣ እንደኛ በመማረር እንዲመስሉን ስለተደረጉ እኛ የምንለውን ደግመው ሲሉት እናገኛቸዋለን። ይሄ ለልጆቻችን እጅግ በጣም መጥፎ ነገር ነው። እግዚአብሔርን የመምሰልና የመውደድ ማንነታቸውን የምንሰራበት እድሜ ላይ እንዲህ ያለ አደንዛዥ ነገር ይዘው እንዲያድጉ ማድረግ መላ ህይወታቸውን እንደሚረብሸው መረዳት አለብን። ይሄ ልጅ አሁን ይሳለማል፣ ቤተክርስቲያን ይሄዳል፣ ይዘምራል፣ የወጣቶች መርሃ ግብር ይሳተፋል እንጂ ውስጡ የሞላው እንዲህ አይነት አስተሳሰብ ነው። Complain የማድረግ፣ የመማረር፣ form የተደረገ ማንነት የለውም። በዛ በልጅነቱ ሊሰሩ የሚገባቸው ነገሮች በአግባብ አልተሰሩም። የተሰራበት አሁን ያለው ነገር ነው። የማማረር ስራ፣ ብስጭት ያለበት ስራ፣ በቤተ ክርስቲያኒቱ የመማረር፣ እንደኛ የራሱ እድሜ ላይ እስኪደርስ ድረስ ስለሚጠብቅ ብቻ አለማድረጉ ካልሆነ በስተቀር የሰጠነውን ነው ያሳየን። ለምን አሁን ከሚታየው በላይ እምነታቸውን ቆራጥ ሆነው በጥንካሬ አይዙትም የሚል ጥያቄ ተፈጥሮብን መልስ ከፈለግን እኛው ራሳችን በእምነታችን ላይ ያለን አቋም ምን እንደሚመስል፣ ወጥ ነው ወይ? ወጥ አቋም ነው ወይ? እኔ በእምነቴ ላይ ያለኝ ኑሮዬ ወጥ ነው ወይ? አቋሜ ወጥ ነው ወይ? ህይወቴ ወጥ ነው ወይ? ይሄንን በመገምገም መልስ መፈለግ ነው ያለብን። በሌላ ነገር መቸገር የለብንም። ለምንድን ነው ልጆች በእምነታቸው ወጥ ያልሆኑት፣ ቆራጥ ያልሆኑት፣ አንድ ነገር ሲገጥማቸው ያን አሸንፎ የማያልፉ? እኛን ራሳችንን ነው መጠየቅ ያለብን። ይሄንን መልሱ እኛ ውስጥ ነው የሚገኘው። ምንድን ነው የኛ አቋም? እኛ ያልተማርነውን ነገር ለእነርሱ ለማስረዳት ይቸግረናል አይደል? ልጆቻችንም ኖረውበት የማያውቁትን እግዚአብሔርን የመምሰል ህይወት እኛ ኖረው ካላሳየናቸው እነሱ ሊኖሩት ይችላሉ ብለን መጠበቅ የለብንም። መንፈሳዊ ማንነታቸው የሚሰራበት እድሜ ላይ፣ መንፈሳዊ ህይወታቸው formation የሚሰራበት እድሜ ላይ ሳሉ የእምነትን ህይወት በራሳቸው ውስጥ እንዲኖሩት ልንረዳቸው ያስፈልጋል። ይሄ ህይወት በአጥቢያው የዘወትር ህይወት ውስጥ ደግሞ ተጣጥሞ መገኘት አለበት። ድንገት ዝም ብሎ የሚከሰት የሚመጣ ክስተት መሆን የለበትም። የሆነ ጊዜ ብልጭ የሚል፣ ለዓመት በዓል መዝሙር እኮ ዘመሩ ብሎ ብልጭ የሚል፣ አሸበሸቡ እኮ ብልጭ የሚል፣ አሁን በየ social media ው እናያለን። ብዙ ልጆች ዘመሩ፣ አሸበሸቡ፣ በገና ደረደሩ፣ ክራር መቱ፣ እንደዚህ ብለን እነዚህ ልጆች መሰራት ያለበት መንፈሳዊ ማንነታቸው ካልተሰራ በዚህ ልጅ ህይወት ውስጥ ያለው ነገር የነሱ ህይወት የማይሆንበት ምክንያት የለም። የእምነትን ህይወት በራሳቸው እንዲኖሩት ከታች ጀምሮ ልንረዳቸው ያስፈልጋል።
በቤተ ክርስቲያናችን ስዕላት የምንማረው ትምህርት አለ። ልጆች የነገዋ ቤተ ክርስቲያን አይደሉም። አንዳንዴ ጊዜ እንናገራለን፣ የነገዋ ልጆች ናቸው ተረክ እንላለን። የነገዋ አይደሉም። እመቤታችን ለቤተ መቅደስ የተሰጠችው በ3 ዓመቷ ቢሆንም የህፃን አዋቂ ሆና ነበር የተገኘችው። ሳሙኤል ለቤተ መቅደስ የተሰጠው በህፃንነቱ ቢሆንም የህፃን አዋቂ ሆኖ ነው የተገኘው። እመቤታችን በህይወቷ መንፈስ ቅዱስ ይሰራ ነበረ። ሳሙኤል በህይወቱ መንፈስ ቅዱስ ይሰራ ነበር። በዳዊት ህይወት ውስጥ መንፈስ ቅዱስ ይሰራ ነበር። እመቤታችን በብላቴናነቷ በ15 ዓመቷ አምላክን ለመጽነስ ተመረጠች። ሳሙኤል በልጅነቱ ለትልቅ ኃላፊነት ተመረጠ። እንደ ኦርቶዶክሳውያን ክርስቲያኖች ህፃናትን እኛ እናጠምቃቸዋለን። እስኪያድጉ ድረስ አንጠብቅም። እኛ እንደሌላው ዓለም በህፃንነታቸው በ40 ቀን በ80 ቀን እናጠምቃቸዋለን። ቅባ ሜሮን እንቀባቸዋለን፣ እናቆርባቸዋለን። ይህን የምናደርገው በቅዱሳን ህይወት ውስጥ እንደታየው ጥልቅ እምነትን፣ እግዚአብሔርን የመምሰልን ህይወትን ከህፃንነት ጀምሮ ሊላበሱት ስለሚችሉ፣ ሲያድጉ አይደለም የሚጀመረው፣ ከልጅነት ጀምሮ ነው የሚላበሱት። ያ የተሰጠ መንፈስ ቅዱስ ከህፃንነት ጀምሮ ይሰራል። ከዚህ እድሜ ጀምሮ ሙሉ ለሙሉ የክርስቶስ አካል ናቸው ልጆቹ፣ ሙሉ ለሙሉ። ስለዚህ የችግሩ ምንጭ ልጆቹን የምንሰራበት ሁኔታ፣ እኛ የምናሳየው ነገር እንደሆነ መረዳት አለብን። ሌላው እንግዲህ ይሄ ችግር ካለ መፍትሄው ምንድን ነው? ምንድን ነው መፍትሄው? ይሄ አሁን ያነሳነው ልጅ በልጅነቱ እንዴት ሆኖ መጸለይ እንዳለበት፣ ከእድሜው ጋር የሚመጣጠን የመጽሐፍ ቅዱስ ታሪክ እየተነበበለት፣ የቅዱሳንን ሕይወት እያጠና፣ ረጃጅም ደግሞ ታሪኮች አሉ። እየሰለቸው ሲተው እንዲተው መተው የለበትም። ከልጅነቱ ጀምሮ እንዴት በትዕግስት ማንበብ ማዛመድ እንዳለበት፣ መታገስ እንደሚያስፈልገው እየተማረ ከልጅነቱ ጀምሮ ማደግ አለበት። የጾምን፣ የጸሎትን፣ የስግደትን ጥቅም በልጆቹ ድጋፍ ተግባራዊ እገዛ ሊደረግለት ይገባው ነበር። ይሄ ልጅ በተግባር ከስር ጀምሮ ራሱ በውስጣዊ ተነሳሽነት እንዲጾም፣ በውስጣዊ ተነሳሽነት እንዲጸልይ፣ እንዲሰግድ፣ ጥቅሙን ከልጅነት ጀምሮ እንዲረዳው፣ በራሱ መኖር በሚጀምርበት ጊዜ እነዚህ ነገሮች በወፍራሙ በደንብ አድርገው በአእምሮ ውስጥ ተገምደውና ተቀርጸው ስለሚገኙ ማለት ነው። አይለይም ከሱ አንዴ በሱ ከተገመደ። እና ወላጆች ግን ጾምን እየመረጥን፣ የቄስ ጾም፣ የምዕመን ጾም፣ ጾም ጊዜ ያለፈበት ነው፣ የፈለገ ይጾማል፣ ያልፈለገ አለመጾም ይችላል እያልን ግራ የምናጋባቸው ከሆነ፣ የምንተዋቸው ከሆነ እነሱም ሲያድጉ መጾም አይፈልጉም። የሚጾሙት እንደኛ በራሳቸው መወሰን እስከሚችሉበት ድረስ ብቻ ነው። እንደኛ መወሰን ሲችሉ የሚሆኑት እኛን ነው፣ እኛ የምናደርገው ማለት ነው። አሁን ገና በመጣ ቁጥር የገናን ጾም የሚጾም ሰው ገሃድ አለው የለውም ክርክር ውስጥ አይገባም። እኔ መቼስ በእድሜ ይሄ ጥያቄ ያልተጠየቀበት ዓመት አለ ብዬ አላውቅም። ደግሞ አስተማሪዎቹን በየጊዜው የምንሰጣቸው መልሶች ሰውን የበለጠ confuse የሚያደርግ፣ እውቀት የሚባለው ብቻ ይመስለናል። የሰው ችግር እኮ ጾም ይጠቅመኛል ብሎ መጾም አለመቻል። እና እንደዚህ ግራ በተጋባ ማንነት እኛ የምንመራው ህይወት ይዘን ልጆቻችን ግራ ያልገባቸው እንዲሆኑ መጠበቅ የለብንም። እና ከአጥቢያው ጋር ያላቸውን ግንኙነት፣ ከጓደኞች ጋር ስለሚጫወቱ ጨዋታ፣ ስለሚዝናኑበት ነገር ሳይሆን ከእግዚአብሔር ጋር ለመገናኘት የሚመጡበት ስፍራ ቤተክርስቲያን መሆኗን እንዲገነዘቡ አድርገን የምናሳድጋቸው ከሆነ፣ መንፈሳዊ እድገት ለአጋጣሚዎች የተሰጠ ወይም ለግምቶች የተሰጠ፣ ሊወደው ይችላል፣ ሊፈልገው ይችላል እያልን በግምት የምናደርገው ከሆነ በልጁ እንዳየነው ይወድቃል። በልጁ እንዳየነው ይወድቃል። እና ወላጆች ገደብ ማበጀት አለብን። የወላጅነት ድርሻችንን የልጆች ጓደኛ ነኝ በሚል ሰበብ ቁልፉን ኃላፊነታችንን ሳንወጣ ከቀረን በዚህ የተነሳ መንፈሳዊ አመፀኝነት እየፈጸምን እንደሆነ፣ የልጆቹንም ሕይወት የማይወጡበት አዘቅት ውስጥ እየጨመርን እንደሆነ ማወቅ አለብን። በጠባይ፣ በግንኙነት፣ በልምድ፣ በልጆቻችን መርሃ ግብር ላይ ተገቢውን ገደብ ማስቀመጥ መቻል አለብን። ይሄንን ኃላፊነታችንን በአግባቡ የማንወጣ ወላጆች ከሆን የልጆቻችን መንፈሳዊ ሕይወት በአግባብ እንዳይገነባ በአመፀኝነት የምንሰራ ነን ማለት ነው። በየጊዜው ቅድም እንደጠቀስኩት የተሰሩ ጥናቶች የሚያረጋግጡት በልጆች የዕለት ከዕለት ሕይወት ላይ ያለን ቸልተኝነት፣ ወላጆች ያለን ግዴለሽነት የልጆች የጉዳታቸው ምንጭ እንደሆነ ነው የሚያረጋግጠው። ለምሳሌ አሁን ትኖራላችሁ፣ አሁን እዚህም ጉባኤ መካከል ክፍላቸውን ዘግተው ክፍላቸው ውስጥ ወላጆቻቸውን የማያስገቡ ልጆች አሉ። ይሄ መብታቸው ነው ወይ? መብት እኮ አይደለም። ይሄንን መብት የምትኖሩበት የአሜሪካ ሕግ አላስቀመጠም ለልጆች። በእኛ ቁጥጥር ውስጥ ባሉበት እድሜ ገና አዳጊ የሆኑ ህፃናት ልጆችን 12፣ 13፣ 11፣ 14፣ 15፣ 16 ያሉ ልጆች form የምናደርገው በተለይ እስከ 12 ዓመት ባለው እድሜ ክፍል ዘግተው ወላጆች እንዳይገቡ እስከ መከልከል የሚደርስ ገደብ የለሽ መብት ለልጆች መስጠት ተገቢ ነው ወይ? ለምሳሌ ክፍላቸው እንዳንገባ ቢያደርጉ በፍጹም ተገቢ አይደለም። ልጆች ክትትል በሌለበት ሁኔታ ለምሳሌ ስልክ ሰጥተን ስልክን እንደ ልባቸው እንዲጠቀሙ፣ ኮምፒውተርን ያለ ክትትል እንደ ልብ እንዲጠቀሙ፣ አሁን ቤተክርስቲያን ሲያስቸግሩ ዩቲዩቡን የምንሰጣቸዋለን። እንደዚህ መለቀቅ አለባቸው ወይ ልጆች? የለባቸውም፣ የለባቸውም። ችግሩ ይሄ ነው። ወላጆች ልጆቻቸው በማንኛውም ጊዜ የት እንዳሉ ከማን ጋር እንደሆኑ የማወቅ መብት ብቻ ሳይሆን ኃላፊነት እንዳለብን ማወቅ አለብን። በእርግጥ ማወቅ አለብን። ይሄን ልጆች ጓደኞቻቸው ስለሚያደርጉት የተፈበረኩ የቴክኖሎጂ ውጤቶችን ሁሉ የማወቅ ውስብስብ ነገር ውስጥ መግባት የለባቸው። ዛሬ የተፈጠረ ነገ ይሄ መጣ፣ ጓደኛ ይሄን አለው፣ እንትና ይሄን አለ፣ እንዲህ አይነት ውስብስብ ነገር ውስጥ የመግባት ግዴታ የለባቸውም ልጆች። ስለዚህ ክርስቲያኖች አንዱ በዚህ ልጅ ህይወት ውስጥ የምንማረው፣ በዚህ ልጅ ህይወት ውስጥ የምንማረው ገደብ በአግባብ ሳይቀመጥለት ልጁ አእምሮ በሚሰራበት ጊዜ መንፈሳዊ ህይወቱ በደንብ ሳይገነባ ወላጆች በራሳቸው በሚያደርጉት ነገር ግራ ተጋብቶ በማደጉ የተፈጠረበት እንደሆነ መረዳት አለብን፣ ማስታወስ አለብን። ሌላው ብዙ ጊዜ የሚያከራክሩን የሚያደክሙን ነገሮች ይኖራሉ። ከዚህ በላይ ግን ማድረግ ይጠበቅብናል። ዛሬ ያለው የመዝናኛ ኢንዱስትሪ ውጤቶች ብዙ አከራካሪ ነገሮች አሉ። ልጆቻችንን እንደ ሁለተኛ ወላጅ አድርጎ እየወሰደብን ያለው እሱ ነው። ጫና እየፈጠረ ነው። ለዚህ ማድረግ የሚጠበቁብን ነገሮች አሉ። ልጆቻችን ከኛ የሚረከቧት ዓለም ሰይጣናዊ በሆነ መንገድ እምነትንና እግዚአብሔርን መምሰልን የማይቻል አድርገው እንዲያስቡት፣ እንዲቀበሉት አድርጎ እየተገነባ ነው። Engineered የሆነው በዚህ ነው። ፊልሙ የሚሰራው በዚህ ነው። የሚጫወቱባቸው game ኦች የሚሰሩት በዚህ ነው። ኢንጂነር የተደረገው በዚህ ነው። ሰይጣናዊ በሆነ መንገድ እምነትና እግዚአብሔርን መምሰል የማይቻል እንደሆነ አድርገው እንዲያስቡ ማለት ነው። አሁን የአገር ኢኮኖሚ ያደገ የዚህም የሌላውም ስንል እንዴት ነው እያደገ ያለው? ሰዎች የተጠራቀመ leave ኣቸውን ወይም የዓመት ፈቃዳቸውን ሰብስበው ምናልባት አንድ የወርቅ ቀለበት መግዛት ፈልገው ሊሆን ይችላል። Bracelet መግዛት ፈልገው ሊሆን ይችላል። ወይም አንድ ለየት ያለ መግዛት ፈልገው ሊሆን ይችላል። ያቺን እረፍታቸውን ሰብስበው ስራ የሰሩበትና ወደ ገንዘብ ይለውጡታል። ምርቱ ከፍ ይላል ማለት ነው። ውጤቱም ከፍ ይላል። ዛሬ መኪና የምንነዳበት ጊዜ፣ commute የምናደርግበት ሰዓት ረዝሟል። ወደ ስራ ስንሄድ ስንመለስ የስራ ሰዓቶቻችን በጣም ረዝመዋል። ትርፍ ሰዓት የምንሰራ ብዙዎች ነን። ለምን? የማያልቀውን ቤታችን ውስጥ አለ የምንለውን አስፈላጊ ነገር essentials ቤታችን ውስጥ ለማሟላት ነው። ይሄ መብሉ መጠጡ ብቻ አይደለም። ይሄ ቲቪው ብቻ ኖሮ አይበቃንም። አሁን crystal UHD TV ይመጣል፣ sound system፣ gaming system፣ ኮምፒውተር ቢኖረንም አይ ፍጥነት የለውም፣ ፈጣን ኮምፒውተር። ከዚህ ቀድሞ ከነበረው ትውልድ የበለጠ ቤታችን ሊሞላ ይገባዋል። በየጥጉ በየምናምኑ ሰፋፊ ስለሆነ ቤቱም እንደዚህ መሞላት አለበት። ልጆቻችን የገጠማቸው ከቤተ ክርስቲያን የመነጠል ህይወት እኛ ከእውነተኛ ህይወት አስፈላጊ ከሆኑ እሴቶቻችን ከተነጠልንበት ጋራ ተመሳሳይ ነው። ልጅ ከልጅነቱ ጀምሮ ሲሰበስበው የነበረውን ነገር ነው አውጥቶ የሚዘረግፈው። እኔ ብዙ ጊዜ አንዳንድ ወላጆች ልጆቻቸውን ወደ ዩኒቨርሲቲ ሲልኩ አንድም የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደሌለበት ቦታ ይልኳቸዋል። ስንከራከር ኖረናል። ወይም ደግሞ በአጥቢያዎቻችን ያሉ ምዕመናን ካህናትም ሳይቀር አንዳንድ ጊዜ ልጆች ወደ ኮሌጅ ከገቡ በኋላ በቤተ ክርስቲያን ጉዳይ ብዙ ጊዜ መውሰድ የለባቸውም። ምክንያቱም ውጤታቸው ይበላሻል፣ grade ኣቸውን ስለሚያበላሽ ኮሌጅ ከገቡ ዩኒቨርሲቲ ከገቡ ቤተክርስቲያን ቤተክርስቲያን ማለት የለባቸውም፣ እዛው ትምህርት ላይ ብቻ ነው ይላሉ። እና የምንኖርበትን እሴት ይዘን በመኖር ክፍተቱን ካላጠበብን ለልጆቻችን እምነትን እንዴት አድርገን፣ በክርስቶስ ኢየሱስ መኖርን እንዴት አድርገን፣ እግዚአብሔርን በመምሰል መኖርን እንዴት አድርገን ልናሳድርባቸው እንችላለን? ይህንም በአጥቢያችን ካላሳየናቸው፣ ለልጆቻችን የቆሙበት ገደል ላይ በዚህ አሰራር ድልድይ ካልሆንላቸው እንዴት እናተርፋቸዋለን? እኛ በትርፍ ሰዓት ስራ ቤት ውስጥ ያለን ነገር አልበቃ ብሎን አንዱን በአንዱ ለመቀየር በምንደክምበት ሁኔታ፣ ለመንፈሳዊ ነገር የሚኖረን ጊዜ በጠበበበት ሁኔታ ልጆችን መታደግና መርዳት አይቻልም። እና ስለ ኦርቶዶክሳዊ ልጆች አስተዳደግ ስናነሳ ሌላ የተለየ ነገር ማሰብ የለብንም። እኛ ጋ ነው ያለው እግዚአብሔር፣ ነገሩ ከኛ ጋር ነው። ስለዚህ ምን እናድርግ? አንዳንድ ጊዜ አሁን ቢሄዱም ችግር የለውም፣ መሀል ላይ ነው የጠፉት፣ ወደፊት ሲያገቡ ተመልሶ ይመጣሉ በሚል ሀሳብ ራሳችንን እያጽናናን የምንቆይ አለን። ቆስለዋል። ይሄ ልጅ ቅድም የሰማችሁት ልጅ ቆስሏል። ከሄደ በኋላ ደግሞ የበለጠ ዓለም እያቆሰለው ነው። ይሄንን ሁለቱን ቁስል ምን ያህል አመርቅዞ እንደሚጎዳው ማናሰላስል ማንመረምር ከሆነ እኛ ሞኞች ነን ማለት ነው። ስለዚህ ለመንፈሳዊ ሕይወታቸው መስተካከል መታገል አለብን። በክፍተቶቻቸው መካከል መቆም አለብን። መንፈሳዊ ሕይወታቸው ምውት በሆነበት በኩል መቆም አለብን። ይሄንን ደግሞ ማድረግ የምንችለው ቀለል ባለ ነገር በመጀመር ነው።
ምንድን ነው ቀላሉ ነገር? እንዴት እንረዳቸዋል? አሁን እያደጉ ያሉትን ልጆች እንዴት እናግዛለን? የጠፉትን እንዴት እንረዳለን? ቀላሉ ልንሰራው የምንችለውና ውጤቱን የምናይበት ነገር ምን መሰላችሁ ክርስቲያን? እኛ ራሳችን በቤተ ክርስቲያን የአገልግሎት ህይወት ውስጥ በሰዓቱ እንኑርበት፣ በሰዓቱ እንገኝበት። ቄሱን ወይም ጳጳሱን ወይም የአጥቢያችንን ሰበካ ጉባኤ አባላት ወይም የካውንስል አባላት ወይም የቦርድ አባላት ወደ ቤታችን ቶሎ ልቀቁን የሚል ጫና ባለመፍጠር የተዘጋጀልንን ማዕድ በጊዜው በመሳተፍ መጀመር አለብን። ይሄ ልንጀምረው ውጤቱን ልናየው የምንችለው በሳምንት አንድ ቀን እሁድ እሁድ የምናደርገውን ነገር ተጣድፈን ቶሎ ከቤተ ክርስቲያን ውልቅ ብለን ለመሄድ መጣደፍ የለብንም። ተረጋግተን ተጠቃሚዎች መሆን አለብን። ይሄኛውን ህይወታችንን ተረጋግተን መምራት አለብን። ከሰንበት በተጨማሪ ደግሞ አሁን እንደምታደርጉት የመጽሐፍ ቅዱስ ጥናት ክፍለ ጊዜ መሳተፍ አለብን። በሳምንት በተጨማሪ ማለት ነው። አሁን የምናደርገው ይሄንን የግድ ተለምነን ተገኙ ተብለን አስታዋሽ መጥቶ 10 ጊዜ text ተልኮልን አሁን ልንረሳ እንችላለን። ግን ይሄኛው ሞባይል ላይ alarm ማድረግ አንችልም። ይሄ አስፈላጊ ነገራችን ያለውን ነገር ለመለወጥ ከሌላ ነገር ጋር መታገል የለብንም። በሳምንት በተጨማሪ በተሰሩልን ቀናቶች ተሳትፎ ማድረግ አለብን። ይሄ መዝናኛ ከሚደረግባቸው ይሄ ዓመታዊ ከሆኑ መርሃ ግብሮች ይልቅ ቋሚ ትምህርት የምናገኝበት ነገር ላይ ተሳትፎ ማድረግ አለብን። አሁን ልጆቻችን የሆነ የወጣቶች ጉባኤ አለ ሲባል በዓመት አንድ ጊዜ፣ በ6 ወር አንድ ጊዜ በመላክ የምናመጣቸው ለውጦች መሰረታዊ አይደሉም። ያ የሞራል ስራ ለሁለት ለሶስት ቀን ሊያስደስታቸው ይችላል። መሰረታዊ ለውጥ የሚያመጣው በአጥቢያችን ላይ በመደበኛው አገልግሎት በተግባር የሚኖረን ተሳትፎ፣ በተጨማሪነት በሚኖሩን መንፈሳዊ ትምህርቶች ላይ የሚኖረን ስፍራና የሚኖረን ድርሻ ነው። እና ሌላው ለምሳሌ አሁን እሁድ እሁድ አንዳንድ ወላጆች ቅዳሜ ከሰዓት የልጄ ልደት ስለሆነ sleep over እንዲያደርጉ አምጡልን ብለን እናስመጣለን። ከዛ ልጆቹ ሄደው ልደቱን አክብረው ኬክ የሚቆረሰው ማታ 10 11 ላይ ነው። ከዛ በኋላ ሲጫወቱ ሲራገጡ ወደ 2 ወደ 3 ይተኛሉ። ጠዋት ቤተክርስቲያን አይመጡም። ምን አይነት ጥፋት እየሰራ እንደሆነ እናውቃለን። በእግዚአብሔር ሰዓት ለእሁዱ ነው እኛ እየቀለድን ያለ ነው። እሁድ እሁድ ለምሳሌ የተለያየ አትሌቲክስ ወይም game ኦች እንዲጫወቱ መደበኛ ፕሮግራም ወጥቶ በዛ ድጋፍ የምናደርግ ወላጆች አሉ። በሰንበት ቀን አትሌቲክስ እንደማይሳተፉ የጸና አቋማችንን ማሳየት አለብን። ማንነታቸው መንፈሳዊ ስብዕናቸው የሚገነባበት፣ ነገ ከሚመጣው የዚህ ዓለም ጥፋት ተጠብቀው ለዘላለም ርስት የሚሆኑበት ስራ የሚሰራበት ሰዓት ነው ያ ሰዓት። በቤታችን አሁን የማታ የጸሎት ጊዜ ሊኖረን ያስፈልጋል። አብረን በቤተሰብ ሆነን መጸለይ አንድ ላይ ነው ማሰማት። ከቤታችን ውስጥ ፈተና ያለባቸው ልጆች ካሉ በፈተናዋ አጥንታለች፣ አጥንቷል። አንተ ደግሞ አእምሮን ብሩህ አድርገህ፣ አእምሮዋን ብሩህ አድርገህ በዚህ እርዳው፣ በዚህ እርዳት ብለን አሰምተን ጥያቄውን ማቅረብ፣ ደግሞ ሲያልፉ ውጤታቸውን ስላሳለፍካቸው ስላሳምርከው እናመሰግንሃለን ማለት። እሺ፣ እናመሰግንሃለን ማለት ይገባል። እናመሰግንሃለን። አብረን የቤተሰብ የጸሎት ሰዓት ያስፈልገናል። አብረን ማዕድ መሳተፍ አለብን። በአንድ ጠረጴዛ ላይ ሆነን ማለት አብረን መብላት፣ አብረን መጠጣት፣ ከምግባችን በፊት አብረን መጸለይ፣ ከጨረስን በኋላ አብረን ማመስገን፣ በኦርቶዶክሳዊ ሕይወት የተቃኙ ኦርቶዶክሳዊ ሕይወትን ሊያሳድጉ የሚችሉ 100 ጥቃቅን ነገሮችን ማድረግ ነው። ይሄ ቀዳዳውን ያጠባል። ቤታችን ውስጥ ያለው ትንንሽ ነገር እየፈለግን መክተት። መኝታ ክፍላቸው ለምሳሌ ቅዱሳን ስላላቸው connect ያደርጋሉ ከቅዱሳኑ ጋር እየዘመሩ ይተያያሉ።
እያነበቡ ይተያያሉ፣ connection አላቸው። ከትንንሹ ነገር ጀምሮ በቤት ውስጥ 100 ጥቃቅን ነገሮችን በመስራት ክፍተቱን ማጥበብ ለልጆቻችን ድልድይ መሆን እንችላለን። ምናልባት አባት ቤት ውስጥ ቁምጣውን አድርጎ እስከ ክንዱ የሚደርስ ካኔቴራውን ለብሶ በ slipper እሁድ እሁድ ጠዋት ቤት ውስጥ እየተንጎራደደ፣ እናት ደግሞ በጠዋት ተነስታ ምግብ እያበሰለች፣ ልጆች ደግሞ ተነስተው በጠዋት የተጠጣበት የፕላስቲክ ጠርሙስ ወይም ሌሎች ጠርሙሶችን ልክ እንደ ቆራሌ እየሰበሰቡ እንዴት ገንዘብ እንደሚያጠራቅሙ ያን ሸጠው የሚሰሩበት ቤት ውስጥ እንዴት እንዲህ ትሉናላችሁ ብሎ የሚገረም ሰው ሊኖር ይችላል። እዚህ ውስጥ የሚለውጠው ግን ይሄ መንገድ ነው። የሚለውጠው ይሄ ተግባራዊ መንገድ ነው። ለልጆቻችን ነፍስ እየቆፈርን እንደዚህ ካልሰራን በከሰርንበት ጉዳይ የገጠመንን ሐዘን በሚቀጥለውም ትውልድ እንዲዘልቅ እየፈቀድን እንደሆነ መርሳት የለብንም። ልጆቻችን አደጋ ውስጥ ሲሆኑ ውስጣዊ ሰብአዊ ጥንካሬያችንን ተጠቅመን እንደምንታደጋቸው፣ እንደምናግዛቸው፣ በዘላለማዊ ሕይወታቸው ጉዳይ ለድህነታቸው እንደሚገደን ጣልቃ ገብተን በማገዝ ልናሳይ ይገባናል። እና እንደ መግቢያ ትንሽ ቤተክርስቲያን የምትለውን ነገር መረዳት እንድንችል ይህንን መልእክት ነው እግዚአብሔር በዚህ ምሽት ለሁላችን የሚያስተላልፈው። እመቤታችን መለኮታዊው ኃይል መንፈስ ቅዱስ ይላክንና ይረዳን ዘንድ ለልጆቻችንም ለእኛም ነፍስ መዳን ባለን ውጊያ ትለምንልን ዘንድ አማላጅነቷ አይለየን። በእውነት በዚህ ባነሳናቸው ነገሮች ሁሉ ልበ አምላክ ዳዊት በመዝሙሩ ቅድም እንደሰማነው ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው በሚል ኃይለ ቃል ኦርቶዶክሳዊ ወላጅነትን በጥቂቱ መገንዘብ እንድንችል፣ አቅልለን የምንመለከተው ነገር መኖር እንደሌለበት፣ በልጅ አስተዳደጋችን እየገጠመን ያለው ችግር ምን እንደሆነ እንድንረዳ፣ ይሄ ብቻ አይደለም፣ መፍትሄው ምን እንደሆነ እንድናውቅ፣ ከዚህ ጋር ደግሞ የምናደርገውን ትግል ማቋረጥ እንደሌለብን፣ ምን ማድረግ እንዳለብን፣ ወላጆች እኛ ያለን ሚና ምን ያህል ትልቅ እንደሆነ፣ ግን ማሳደግ የሚጀምረው ራስን ከማስተካከል እንደሆነ፣ የራሳችን አቋም ማስተካከል እንዳለ፣ ኦርቶዶክሳዊ ኑሯችን ህይወታችን በተግባር የሚታይ መሆን እንዳለበት፣ ራስን ማስተካከል ብዙዎቹን ነገሮች እንደሚያስተካክል ነው እግዚአብሔር የነገረን። እንግዲህ የተማርነውን በሁላችንም ልቦና ይጻፍልን። እግዚአብሔር አምላካችን የልጆቻችን ህይወት እንዲያቃናልን፣ ፍሬውንም ደግሞ ያማረ የሰመረ እንዲያደርግልን ቅዱስ ፈቃድ ይሆንልን።
አሜን። ቃለ ሕይወት ያሰማልን። አሜን። እግዚአብሔር ይመስገን። ለመምህራችን ለመጋቢ ሃይማኖት ቀሲስ ዶክተር ሰለሞን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በእውነት ረጅም እድሜን ይስጥልን፣ በጸጋ ይጠብቅልን። ትልቅ ብዙ ቁም ነገሮችን ነው በዚህ ምሽት እግዚአብሔር በመምህራችን ላይ አድሮ ያስተማረን። በተለይ በልጆቻችን ፊት የምናወራውን ማወቅ እንዳለብን፣ የእኛ ደግሞ የእምነታችን አቋም ምን መሆን እንዳለበት፣ ወላጆች ለልጆች ገደብ ማበጀት እንዳለብን፣ እግዚአብሔርን በመምሰል እንዲኖሩ ልጆችን ማገዝ እንዳለብን፣ ለመንፈሳዊ ሕይወታቸው መታገል እንዳለብንና በክፍተታቸው በኩል መቆም እንዳለብን፣ ሌሎችም በርካታ ነጥቦችን ነው እግዚአብሔር በዚህ ምሽት ያስተማረን። በድጋሚ ለመምህራችን ቃለ ሕይወትን ያሰማልን። እንደዚሁ እግዚአብሔር በፈቀደ ደግሞ በሚቀጥለውም ሳምንት ይህ በየሳምንቱ የሚቀርበው መርሃ ግብራችን ይቀጥላል። እድሜውን ሰጥቶን ጤናውን ሰጥቶን በሚቀጥለው ሳምንት ደግሞ በሌላ በዚሁ ርዕስ ላይ ለመማማር እግዚአብሔር ያብቃን እያልኩ አባታችን መላከ ሰላም የማጠቃለያውን መልእክትና ጸሎት እንዲያቀርቡልን ለእርስዎ እድሉን እሰጣለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን አመሻችሁ፣ እንደምን ቆያችሁ። ያስተማረን የመከረን በቃሉ ያጽናናን ልዑል አምላካችን አባታችን እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። ክብርና ምስጋና ለአምላካችን ይሁን። ቃሉን አምልተው አስፍተው ላስተላለፉልን ላስተማሩን ለመምህራችን ለመጋቢ ሃይማኖት ቀሲስ ዶክተር ሰሎሞን ሙሉጌታ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ያስፋልን። በእውነቱ በጣም ጥልቅ የሆነ መልእክት ነው በዚህ ምሽት የተላለፈልን። እንግዲህ ወላጆች በተለይ ይህን ትምህርት ትኩረት ሰጣችሁ እንድትከታተሉ በየጊዜው እያሳሰብን ነው የምንገኘው። ብዙ ወላጆችም ጥያቄያችሁ ስለ ልጆቻችን የሚሰጥ ትምህርት የለም፣ ቤተክርስቲያን በተለየ ሁኔታ አታዘጋጅም እያላችሁ በየጊዜው የምትጠይቁን ምዕመናን አላችሁ። ነገር ግን ቤተክርስቲያን እንደዚህ ማዕድ ዘርግታ የሚበጀው መንገድ ይህ ነው፣ ኑና ተማሩ ሲባል ብዙ ሰው አይገኝም በጉባኤ። እውነት ለመናገር በደብራችን ከ300 በላይ አባላት ነው ያሉት። እንግዲህ አሁን እዚህ ላይ እያየን ያለነው ወደ 56 የሚሆኑ ናቸው። እና እንደዚህ አይነት ማዕድ ሲዘጋጅ አንከታተልም። ችግሩ ቤተክርስቲያን የምትሰጠውንም መመሪያ አንቀበልም። ግን ዞረን ደግሞ የምንወቅሰው ቤተክርስቲያንን ነው። ልጆች አንድ ነገር ሲሆኑ ደግሞ መጥተን ልጄ እንዲህ ሆነብኝ፣ ልጄ እንዲህ ሆነችብኝ የሚል አቤቱታ ለቤተክርስቲያን እናቀርባለን። ቤተክርስቲያን የምትናገረውን መመሪያ ተግባራዊ ማድረግ ያስፈልጋል። በእውነት ቤተክርስቲያን የእግዚአብሔር ቃል ስለ ሁሉ ነገር አለው። ስለ ባልና ሚስት፣ ስለ ቤተሰብ አስተዳደር፣ ስለ ሁሉም ነገር መጽሐፍ ቅዱስ በግልጽ ተጽፏል፣ ከተጠቀምንበት እኛ ማለት። ያንን ተግባራዊ ካደረግን ደግሞ ሁሉ ነገር የቀና እንደሚሆን የተገለጠ ነው። መምህራችን ቅድም አጽንኦት ሰጥተው የተናገሩት ትልቁ ቁልፍ ነገር ያለው ወላጆች ላይ እንደሆነ ነው። ምክንያቱም ቅድም በርዕሳችን ላይ የተጠቀሰው ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም የሚለው ትልቅ መመሪያ ነው። እና መንገድ የማያውቁ ልጆችን ነው ዝም ብላችሁ ሂዱ ብለን የምንለቃቸው ማለት ነው። መንገዱን ማሳየት ያስፈልጋል። ምንም አያውቁ፣ ለዚህ ዓለም እንግዳ ናቸው። እና ትልቁ ትልቁ ስራ እኛ ወላጆች ላይ እንደሆነ፣ ወላጆች ደግሞ ግንዛቤው ከሌለን፣ መንፈሳዊ ግንዛቤው ከሌለን ልጆቻችን ልንመራ አንችልም። እንደው ባለፈው ሳምንት መምህር የተናገሩት ልቤ ውስጥ ተቀርጾ ቀርቷል። ምንድን ነው ያሉን? ለምድራዊው ቁሳቁስ እንቅልፍ አጥተን ሁለት ስራ እየሰራን ልብሳቸውን፣ ምግባቸውን፣ ጥሩ ትምህርት ቤት እንዲማሩ፣ ጥሩ ነገር እንዲያደርጉ፣ ጥሩ እንዲበሉ፣ ጥሩ እንዲለብሱ ሌት ተቀን ነው የምንጨነቅላቸው። ለምድራዊው የምንጨነቀውን ያክል ግን ለሰማያዊው ሕይወታቸው አንጨነቅም ያሉት በጣም ትልቅ ቁልፍ ነገር። እና ምንድነው ሌላ የተናገሩት? እኛ ገነት ሆነን እነሱ ሲኦል እንዲሆኑ የሚለው ቃል እንዲህ ቀላል እንዳይመስላችሁ። በልጆቻችን እኮ ሲኦል እንዲገቡ ፈርደናል ማለት ነው። እኛ እንድንገባበት የማንፈልገውን ነገር እንዲገቡበት ፈርደናል ማለት ነው። በምድር ካላስተካከልናቸው ጉዟቸው ወደዛ ነው የሚሆነው። እና ትልቁ ደግሞ ምንድን ነው? ቃላት ብቻ አያስተምርም። አሁን እኛ ብዙ ጊዜ በቃላት ነው እንዲህ አታርጉ እንዲህ አድርጉ ነው የምንለው እንጂ እኛ የምንላቸውን እያደረግን አናሳያቸው። ደግሞ የዚህ ዘመን ትውልድ በተግባር ማየት ይፈልጋል። የምናወራውን ነገር እያደረግን ካላሳየናቸው የምንናገረው እውነት አይመስላቸውም። እንደው ሁልጊዜ እናገረዋለሁ። አንድ ጓደኛ የነገረኝ ነገር እንደው ለትምህርት ይሆናል። ምንድነው፣ እቤት ቁጭ ብለን ከጓደኛዬ ጋር እንጫወታለን አለ። ሁለት ህፃናት ልጆች እዛ game ይዘው የራሳቸውን ጨዋታ ይጫወታሉ እና ሰው እንቦጭቃለን እያማን ነበራል። እና አንዷ "Daddy፣ ሰው ማማት ኃጢአት ነው አላልከንም ነበር?" አለች ያለ።
አሁን የሚሰሙ አይመስሉም። ልጆች የራሳቸውን ጨዋታ ነው የሚጫወቱት እና የነገርናቸውን ነገር እኛ በተግባር ማንፈጽም ከሆነ ትርጉም የለውም። በዕለተ ሰንበት ቤተክርስቲያን መሄድ ሲገባን ቅድም መምህር እንደተናገሩት በዕለተ ሰንበት ቤት የምናሳልፍ ከሆነ እነዚህ ልጆች ነገም ይህንኑ ነው እየተማሩ የሚያድጉት እና የወላጅ ጥረት በጣም በጣም አስፈላጊ ነው። ሌላው ትልቁ ነጥብ የተናገሩት መምህር መሰልቸት እንደማይገባ፣ ቀላል አይደለም። በተለይ እዚህ ሀገር ልጅ ማሳደግ ቀላል አይደለም። በጣም አሰልቺ ሊሆን ይችላል። ዛሬም ነገም ሰርተንባቸው ለውጥ ላናይ፣ ግን በፍጹም መሰልቸት አያስፈልግም። በትጋትና በንቃት ልጆችን መከታተል ያስፈልጋል። ቤተክርስቲያን ጉልላት ላይ የሰጎን እንቁላል ይቀመጣል። ምንድን ነው ሲባል ሰጎን እንቁላሏ እስኪፈለፈል ድረስ አይኗን ከእንቁላሏ ላይ አትነቅል። ዘወር ካለች እንቁላሉ ተበላሽቶ ታገኘዋለች። እሷ ዘወር የምትል ከሆነ ባልየው ሰጎን መጥቶ እንቁላሉ ላይ ማፍጥጦ ማየት አለበት። እና መንፈሳዊ ነገርና አይናችን ከነቀልን እንደዚህ ነው የሚሆን ማለት ነው። ቤተክርስቲያን አይናችሁን ከቤተክርስቲያኑ ከጉልላቱ ከመስቀሉ ላይ አታንሱ ነው። ስለዚህ ልክ እንደ ሰጎን እንቁላል ነው ልጆቻችንን መከታተል ያለብን። በትኩረት ማየት አለብን እንዳይበላሹ እና ይህንን በአግባቡ በእውነት መያዝ ያስፈልጋል። ይህን የሚሰጠውን ትምህርት ለሌሎችም ለምታውቋቸው ሰዎች share አድርጉ፣ ይጠቀሙበት። ቤተክርስቲያን ይህን የመሰለ ማዕድ አዘጋጅታ ተማሩ፣ ተጠቀሙበት እያለች ነውና ሁላችሁም ይህንን ተግባራዊ እንድታደርጉ በአግባቡ እንድትከታተሉ መምህራችን ጊዜያቸውን መስዋዕት አድርገው በእውነት ብዙ ስራ አለባቸው፣ ብዙ መንፈሳዊ ተግባር አለባቸው። ያን ሁሉ ታግሰው ለእኛ ቁም ነገር ሊያስተላልፉ በጉባኤያችን እየተገኙ ነውና ከዚህ የበለጠ እየገባችሁ ይህን የመሰለ ማዕድ እንድትሳተፉ ማሳሰብ እወዳለሁ። እግዚአብሔር አምላክ ለመምህራችንም እድሜ ጤና ሰጥቶ ያቆይልን። ይህንን የጀመርነውን ትምህርትም እንድንፈጽም አምላካችን እግዚአብሔር ይርዳን። ጥያቄዎቻችሁን ለመምህር መላክ ትችላላችሁ። ያሏችሁን ጥያቄዎች፣ ማንኛውንም ጥያቄ የተቸገራችሁበትን፣ ልጆቻችሁን በማሳደግ ዙሪያ የሚገጥማችሁን challenge፣ እሳቸው ብዙ ልምድ ያላቸው በዚህ ትምህርትም እንዲሁም ልጅም በማሳደግ እኔ ቤተሰባቸውን አውቃለሁ። በአካልም እዛ ሄጄ አይቻለሁ እንዴት የተባረኩ ልጆች እንዳሏቸው እኔም ምስክር ነኝና በዚህ ሁሉ ተሞክሮ ያላቸው ስለሆኑ የምታቀርቡትን ጥያቄ በአግባቡ ይመልሳሉና ጥያቄዎቻችሁንም እያዘጋጃችሁ በየጊዜው ብትልኩላቸው መልስ ይሰጣሉ። እግዚአብሔር አምላክ የጀመርነውን ትምህርት እንድንፈጽም ተምረን ደግሞ በተግባር እንድናውል አምላካችን እግዚአብሔር ይርዳን። በድጋሚ ሁላችሁንም እንኳን ለብርሃነ ጥምቀቱ አደረሳችሁ። ምናልባት ደቂቃ ካለን አንድ እንደው የጥምቀቱን አንዲት ወረብ ባሰማ ደስ ይለኛል። ምናልባት በዓለ ጥምቀቱ ላይ ያልተገኛችሁም ስለምትኖሩ እሷን እናሰማና አባታችን መጋቢ ሃይማኖት በጸሎት መርሃ ግብራችንን ይፈጽሙልናል። አንዲት ወረብ ኀዲጎ ተሳ የምትለዋን ወረብ ላሰማ። ኀዲጎ ተሳ ወተሳተ ነገ። ኀዲጎ ተሳ ወተሳተ ነገ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ኀዲጎ ተስሐ ወተስሐተ ነገደ ነገደ። ኀዲጎ ተስሐ ወተስሐተ ነገደ ነገደ። ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር ቆመ ማእከለ ባሕር። ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር ቆመ ማእከለ ባሕር። ኀዲጎ ተስሐ ወተስሐተ ነገደ ነገደ። ኀዲጎ ተስሐ ወተስሐተ ነገደ ነገደ። ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር ቆመ ማእከለ ባሕር። ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር ቆመ ማእከለ ባሕር። ኀዲጎ ተስሐ ወተስሐተ ነገደ ነገደ። ኀዲጎ ተስሐ ወተስሐተ ነገደ ነገደ። ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር ቆመ ማእከለ ባሕር። ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር፣ ማእከለ ባሕር ቆመ ማእከለ ባሕር። ስለ መዝሙሩ የአምላካችን የእግዚአብሔር ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ሁላችንም ዝማሬ መላእክት ያሰማን። አምላካችን እግዚአብሔር በሰላምና በጤና ጠብቆ ለዛሬ ዓመት ደግሞ እንዲያደርሰን ቅዱስ ፈቃዱ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አባታችን መጋቢ ሃይማኖት የመጨረሻውን ጸሎት አድርገውልን መርሃ ግብራችንን እንፈጽማለን። መጋቢ ሃይማኖት ይሰማዎታል አሉ? ጸሎት፣ የመጨረሻውን ጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከቁጣ የራቅህ፣ ይቅርታ የበዛ፣ ጻድቅ፣ ልበ ሰፊ፣ መሐሪ አምላካችን እግዚአብሔር ሆይ እናከብርሃለን። ዕለት ዕለት ስንበድል ታግሰህ ስለጠበቅከን፣ ንስሐ እንድንገባም ለሁላችን እድል ስለሰጠህን እናከብርሃለን። ክቡር ስምህን እናመሰግንሃለን። ሐዘንና ፍርሃትን ድካምንም የምታመጣበት ጊዜ አለ። በዙሪያችን የከበበንን ሐዘን የከበበንን ድጋፍ ሁሉ በቸርነት እንድታርቅልን፣ ሕሙማን እንድትፈውስልን፣ ያዘኑትን እንድታጽናናልን፣ የተሰደዱትን ወደ ክብር ስፍራቸው እንድትመልስልን ቅዱስ ፈቃድ ይሁንልን። አምላካችን ሆይ ከጥምቀትህ በረከት ሁላችንም አሳትፈን። አምላካችን ሆይ የተቀሩትንም በዓላት በረከት ለሁላችን እንዲደርሰን ቅዱስ ፈቃድ ይሁንልን። በሰላም እንዳስመሸን በሰላም አሳድረን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱን ይፍቱን።
እግዚአብሔር ይስጥልን። ሰላም
ይስጥልን። መልካም በዓል ይሁንልዎ መምህር። ሰላም ያገናኘን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
አሜን። ሰላም እደሩ፣ ደህና እደሩ።
አሜን። ደህና እደሩ።
እግዚአብሔር ይስጥልን።
አሜን።
አደሩ።